ተናግረሽው ሞተሻል። እኔ ለራሴ እንጀራ እናቴ ያናዳኛለች።
ምን ብላ?
ነይ ቁርስ ብይ ንዝንዝ፣ ነይ አጥኚ ንዝንዝ፣ ለምን ከኩያሽ ጋር አትውይም ብላ ንዝንዝ፣ ሞባይሌን ከፍቼ ፊልም ሳይ ንዝንዝ። ወይ አሁንስ እንዴት እንደመረረኝ።
እንዴ ሞባይል ደግሞ ፊልም ያሳያል?
ታዲያስ ትበይን ብዙ የወሲብ ፊልም ጭናልኛለች።
በዚህ እድሜሽ እንደዚህ አይነት ነገር ታያለሽ?
ማወቅ ምን ችግር አለው?
ምን ችግር አለው የሚባለው ነገር ነው ችግር እያመጣ ያለው። ስለ ወደፊት አስቢ፣ ራዕይ ይኑርሽ የምንልሽ እኮ ከእንደዚህ አይነት ነገር እንድትቆጠቢ ነው። ደግሞ ከሳምንት አንዴ አርብ አርብ እርስ በርሳችን እንዴት አይነት ትምህርት እንመማራለን መሰልሽ?
ወይ ጭቅጭቃቸው! ትበይን በስንት ጣማ የእንጀራ እናቴ ጭቅጭቅ መልኩን ቀይሮ መጣ።
እኛም እንጀራ እናትሽም የምንልሽ እኮ ላንቺ የሚጠቅም ነገር ነው። በዛ ላይ ትበይን እኩያሽ አይደለችም። ለምንድን ነው በሰላም መካከል ጦርነት የምታውጁ?
ሰማሽኝ? ወርቅነሽ ምን አለ ቁርሷን ስትበላ ብትጠብቋት። ኧረ ቁርስ አልበላችም።
አልፈልግም አልኩ እኮ። ለምን አይተውኝም?
ተዋት፣ ምን ቸገሮት? ረሃብ ሲልጣት ይውላል።
አንቺ ውጭ ድረስ ተከትለው ቁርስ ብይ እያሉሽ እንኳ ትንሽ አይሰማሽም?
በዛ ላይ ግልምጫሽ።
እዲያ አዝናልኝ መስሏችኋል። እኔ እንዳስቀየመችኝ አባዬ ከሰማ ስለሚነተርካት ነው። በዛ ላይ ስራዬን ስለጨረስኩኝ እህል ሳትበላ ሄደች ከተባለ አባዬ ይነተርካታል።
አንቺ ከንትርካቸው ምን አለሽ? ዋናው ነገር ሆድሽ መሙላቱ አይደል?
ንትርኩ ሲመራት ወጣ ትሄዳለቻ። ያኔ እኔም እፎይ እላለሁ።
አይ ሞኞ፣ እሳቸው ቢሄዱ ሌላ ሚስት የማያገቡ ይመስልሻል? ይልቅስ የባሰ ከመምጣቱ በፊት እሳቸውን ተንከባከቢ፣ ይቅርታም ጠይቂ።
ይኸውልሽ እናትነሽ ወግ አጥባቂ ናት። አንቺ እንዳታውቂ ስለምትፈልግ ነው። በረፍት ሰዓት ተደብቀን ፊልሙን ላሳይሽ።
እናትነሽማ እንደዚህ አትያትም። ያቻ ላቻ ትምህርት መሪ ናት። ስታስተምር ከመምህር ትስተካከላለች። እንደውም ያ የምታውቂው ከበደ ወደ ተሳሳተ መንገድ ሊያስገባኝ ሲል ያዳነችኝ እህቴ ናት። ይልቅስ አንቺም ቶሎ ብትጠነቀቂ ነው የሚሻልሽ። የወሲብ ፊልም ማየት ወሲብ እንድትፈጽሚ መገፋፋት ብቻ ነው። ይልቅስ ለሌላ ጊዜ ይቆየኝ የማትይው ትምህርትሽን ብትከታተይ ነው የሚሻልሽ።
ትበይንም ባስተዋውቅሽ እኮ ባንዴ ነው ሰልጥነሽ ቁጭ የምትይው።
እንደዚህ አይነት ስልጣኔ በአፍንጫ ይውጣ።
እንዴት አይነት ሀሳቢ ልጅ መሰለች! ለከንፈሬና ላይኔ እንኳን የምቀባው በነፃ ነው የሰጠች።
እንደዚህ አይነት ወዳጅ ወዳጄ ነው ባትይ ይሻልሻል። በአሁን ሰዓት ወዳጅሽ ትምህርትሽ ብቻ ነው።
እናት ነሽስ?
ያቻ ላቻ ትምህርት መሪ ስለሆነች አንድ አባል በጥያቄ እኮ ይዟት ነው። እናንተ ጋር ያቻ ላቻ ትምህርት የለም እንዴ?
እባክሽ ሊኖር ይችላል፣ እኔ አላውቅም። ይልቅ አንድ ሚስጥር ልንገርሽ፣ ለማንም አትናገሪ።
ምንድን ነው?
ጎረቤታችን አቶ አስቻለው እናትነሽን ሊያገቧት ይፈልጋሉ።
ምን ማለትሽ ነው? እሷ እኮ ገና ልጅ ነች። በዛ ላይ የሚሰማ ሰውስ ምን ይላል? አባቷ ይሆናሉ እኮ።
መቼም ከማንም ጎረምሳ እሳቸው ሳይሻላት አይቀሩም።
አንቺ በእሷ ቦታ ብትሆኝ እሽቲ ነበር።
በእርግጥ ያላቻ ጋብቻን አልደግፍም። ነገር ግን እናትነሽ ስሟም የእናት ስለሆነ ብታገባቸው ችግር የለም ብዬ ነው። እኔ ግን ወጣት ቢሆን አልለቀውም። እንወሻሻለን እንጂ አንቺ ቢጠይቅሽ እምቢ ትያለሽ?
አይ እኔ እንኳ በዚህ እድሜ መማር እንጂ ማግባት አልፈልግም።
ገንዘብ ካለው አገባዋለሁ። ወንዶች ጥቅም የሚሰጡሽ ከሆነ ካጠገባቸው መራቅ የለብሽም። ጓደኛዬ ትበይን ሀብታም ሀብታም ነጋዴ ወንዶችን ልታስተዋውቀኝ ትፈልጋለች። ገና ትምህርት ጨርሰን ዩኒቨርሲቲ ገብተን ስራ ይዘን ደሞዝ እስከምንቀበል ድረስ ከመጠበቅ ከሀብታም ነጋዴ ጋር ተገናኝቶ በአቋራጭ ገንዘብ ማግኘት ይሻላል።
እንደዚህ አይነት ገንዘብ እኮ መዘዝ ይዞ መምጣቱ አይቀርም።
እባክሽ እድልሽ ነው የሚያወጣሽ።
ሌላው ቢቀር ስለ HIV ኤድስ እና ስለ አባላዘር በሽታ ስትይ እንኳን ትጠነቀቂ።
ኃጢአት ካለብሽ መያዝሽ የት ይቀርልሻል?
አወቅኩ አወቅኩ ትያለሽ እንጂ ገና ብዙ የማታውቂው ነገር አለ። ለማንኛውም እናትነሽን ጠይቂያትና ሁሉንም ነገር ታስረዳሻለች። በአፍላ የወጣትነት ዘመን ሁሉንም ልሞክር ማለት ነው መዘዝ የሚያመጣው። ምን ሆነሽ ነው ያረፈድሽው ዛሬ?
ዛሬ ባክሽ ጠዋት በጣም ስራ በዝቶብኝ ነበር።
እንዴ ማስትዬ፣ ጸጉርሽን ደግሞ እንዴት ነው ያስያዝሽው? በጣም ያምራል። እንዴ የጥፍር ቀለምሽ ደግሞ አዲስ ነው አይደለ? እህትሽ ነች አይደል የላከችልሽ?
እሷቴ ባለፈው ጊዜ ቆንጆ የከተማ ሱሪ ገዝተሽ ላኪልኝ ብላት አይደል እንዲህ አርፈሽ ትምህርትሽን ተማሪ ብላ ያለችኝ? ምን እሷን አለማመጠኝ። በምትልከው ገንዘብ እዚህ ከትበይን ጋር እንገዛለን። ሌላም አለኝ፣ ከፈለግሽ ነገ አመጣልሽና ትቀቢያለሽ።
ኧረ እኔስ አልነካውም። ሆ የምን እዩኝ እዩኝ ማለት ነው? እዩኝ እዩኝ ማለት ደብቁኝ ያመጣል።
እውነቷን ነው ወርቅዬ፣ አትቀቢም እኮ ቆንጆ ነሽ። ደግሞ ልማስትዬ ለሁሉም ነገር ትደርሽበታለሽ። እኛ የምንማረውን ትምህርት እናስረዳይ ስንልሽ እምቢ ትይናለሽ። በክፍል ደረጃ ስለምትበልጭ ነው።
ትበይን ብዙ ነገር አስተምራኛለች።
ትምህርት ሲባል እኮ አዎንታዊም አሉታዊም ትምህርት አለ።
እኔ ቃሉ ምን ያደርግልኛል? ዘና ብዬ መኖር ነው የምፈልገው። ቆይ እንደውም ትበይንን ነው የማስተዋውቃችሁ።
እኛን ከሚመስልና ጥሩ አርአያ ካለው ሰው ጋር ነው መገናኘት የምንፈልገው። ከእንደዚህ አይነት ሰው ጋር መገናኘት አንፈልግም።
ኧረ እባክሽ ቀረችባችሁ። እሺ
ቀረችባችሁ። እባክሽ ወደዚህ።
ሰሞኑን ሂደ ቆየሳ። እኔ ደግሞ እንደ እህቴ ከተማ ገብተህ ቀረ ብዬ ነበር።
አይ አንዳንድ ዘመዶቼን እዛው እነሱን ለመጠየቅ እንጂ እዚህ ያለውን ቤቴና አንቺን የመሰለች ቆንጆ ትቼ እዛ ሄጄም አልቀርም።
የእህቴን ደብዳቤና ፎቶዋን ባየሁት ቁጥር ወደ አዲስ አበባ የምገባበት ጊዜ እየናፈቀኝ።
አንቺ ያማረበት ሰው ሁሉ የደላው መስሎሻል እንዴ?
ይኸው ከእሷ አርፋ እኛን ትረዳለች። ወደ እሷ ስትሄድ አንድ ነገር ላስቸግርህ።
ምን?
ይኸውልህ አንዳንድ ለወጣት የሚሆኑ እቃዎችን ገዝተሽ ላኪልኝ ብላት አርፈሽ ትምህርትሽን ተማሪ ብላለች። እኔ ጓደኞቼን አሳምኜ ገንዘብ አሰባስቤ ሰጠህና አንተ ስትሄድ ይዘህልን ትመጣለህ።
አንቺ መለኛ እኮ ነሽ።
አንዳንድ ከተማ ውስጥ ዘመድ ያላቸው ሰዎች ለክረምት እዛ ሂደው ምን ሰርተው እንደሆነ አላውቅም፣ ዝንጥ ብለው ነው የሚመጡት። ከከተማ ሳይሆን ከውጭ የመጡ ነው የሚመስሉት። ታዲያ የሰው አያስቀናም?
እነሱንም አሳምነሽ ከመጣሽ ያንቺን መዋጮ እኔ እወጣዋለሁ። ምንም ችግር የለም።
ትበይን እግዜር ይስጣት፣ ጥሩ ሰውን ያስተዋወቀች።
እኔ አንቺን ለመተዋወቅ ያልፈነቀልኩት ድንጋይ አልነበረም። እስኪ በደብዳቤው አመካኝተሽ ዛሬ እንኳን አብረን እናምሽ።
አባባን እያወቅከው
ምን አንቺ ማንም ሰው የሚያደርገውን ላለማድረግ ስበብ ትፈጥሪያለሽ እንዴ?
በላክልኝ ፊልም ላይ እንዳየሁት ከሆነ ችግር የለውም
እኮ። እንደዛ ነው። በኋላ እጠብቅሻለሁ።
ተሰብስበው እያጠኑ ይሆናል የዘገየች። ምን አለ ገብተህ አረፍ ብለህ ብትጠብቃት።
ተመች ወዲህ በማንስ ፍቃድ?
ፈተና ስለደረሰባቸው ይሆናል።
አንቺ ተይ አታስተባቢ፣ ዝም በይ።
አሁን እንደው ምን ይሉታልሽ? እንደው ስደክሙ ላይ የመጣችትን ልጅ በዱላ መቀበል።
ታጉል ጓደኞቿ ጋር ገጥማ ነው እንጂ እንዲህ የተበላሸችው። ተመች ወዲህ አምሽታ ታውቃለች።
ተወውማ ተወው፣ ግድ የለም ቁጭ አድርጌ እኔ ራሴ እመክራታለሁ። ባልወልዳትም እኮ ልጄ ናት። ግድ የለም ና ና፣ ልጄ አይደለችም? ባልወልዳትም እኮ ልጄ ናት።
እንዲህ እያልሽ ነው መረን ያስለቀቅሻት።
ግድ የለም እሰይ፣ ግድ የለም አንተም ደክሞሃል፣ ግባና አረፍ በልማ።
ምን ነው አመሸሽ ልጄ?
ስራዬን ጨርሼ አይደል እንደ ሄድኩት?
እኔ መች ስለ ስራ አነሳው? ምን አጋጠመሽ? ምን ሆነሽ አመሸሽ ማለት የለብኝም? የሆንሽው ነገር አለ ማስተዋል? እኔስ የበደልኩሽ ነገር አለ? ምን አለበት እኔ እንደው እንደ ልጅ አይቼሽ ተጨንቄ ስጠይቅሽ አንቺ እንደ እናት አይተሽኝ የሆንሽውን ሁሉ ብትነግሪኝ።
ምንም አልሆንኩም አልኩሽ እኮ። ቆይ ለምን አትይኝም?
ደግሞ ታንቺ ብሶ ጮኸሽ መልስ ትሰጫታለሽ። አንቺ የትም ስታውደልድይ አምሽተሽ ስትመጪ ምን ሆነሽ ነው ምን ገጥሞሽ ነው ብላ ብትጠይቅሽ እንዲህ ያለ ምላሽ የምትሰጫት?
ይቅርታ አባዬ አለህ እንዴ? እኔ እኮ የሌለ መስሎኝ ነው። ትምህርት ቤት እኮ።
ዝም በይ። እሱ ያመሻል ብለሽ ነዋ የትም እየተንዘላዘልሽ የምትመጪው።
ኧረ እኔ ያለ ዛሬም አላመሸውም። ዛሬም እኮ ወድቄ እግሬን ወለም ብሎኝ ነው።
ምን ቆርጦሽ ነው ታዲያ እሷ ላይ የምትጮሂባት?
ወድቄ ወለም አለኝ ነው ያልሽ ልጄ? አይ ቆይ እስቲ ቅቤ አምጥቼ ላሻሽሽ።
እሷማ ናት የዛሬን የዛሬን እያለች እንዲያጠገበችሽ። ሁለተኛ ተሰዓትሽ ዝንፍ ትይና ነገርኩ እኔን አያርገኝ። ይህን የአፍላነት ጥጋብሽን ነው የማወጣልሽ።
እንደነ እናት ነሽ ቤት ነገሮችን በንግግርና በውይይት መፍታት አትችልም?
ነችና ዘለቀ አንቺ።
ኧረ አባዬ እንዴ! ኧረ እባክህ ትሞትብሃለች። ኧረ በስላሴ፣ ኧረ እባክህ ትሞትብሃለች። ተው እባክህ።
አንቺ ግን ታዘብኩሽ።
እንዴ ምን ነው?
አይኔ ያላበጠም ሳለቅስ እኮ ነው ያደርኩት።
ኧረ ደህና ነሽ? እሺ ቆይ ምን ሆነሽ ነው?
አባባ ደብድቦኝ ሳለቅስ ነው ያደርኩት።
ጎዱሽ?
ትንሽ እግሬን ነው። ይልቅ እሱን ተይውና ከትበይን ጋር የተነጋገርነው ንገሪያት ስላለች ልንገርሽ። አማርን ታውቂው የለ ነጋዴውን፣ የኮራ ነጋዴና ሀብታም። አቤት የቤቱ ማማር!
እንዴ አንቺ ቆየ ስትሄጂ አየሽው?
አይ ከትበይን ጋር ቃል እናመጣ ሄደን ያየሁት።
እሺ ይሁን። ቆይ ምን ተማከራችሁ?
ያው ወደ ከተማ ሲሄድ ቆንጆ ቆንጆ ጌጣጌጦችንና ልብሶችን ይዞልን እንዲመጣ ተነጋግረናል።
እንዴ ኧረ እባክሽ ዝም በይ። ቆይ ምን ይፈይድልናል ይሄ? ደሞስ ብሩን ከየት አመጠን ነው የምንከፍለው?
ወጣት አይደለን ያስፈልገናል። ገንዘቡን ደግሞ በአንድ ጊዜ ሳይሆን ቀስ እያልን እንከፍለዋለን።
እሺ ብር መቆጠባችን ጥሩ ነው፣ ግን ጌጣጌጥና ልብስ ከሚያመጣልን ለምን ለትምህርታችን የሚጠቅም መርጃ መጽሐፍ አያመጣልን? እንደዚህ ከሆነ እኮ በቃ በጌጣጌጥ ሳይሆን በእውቀት የተካን ልጆች እንሆናለን።
ወይ አንቺ ደግሞ ችግር አለብሽ። ሁሌ እንዳሮጊት ነው የምታስቢው። በቃ ገንዘቡን ማግኘት ካልቻልሽ አንዱን ነጋዴ ማስከፈል ነው።
እንዴ እኔ ገና ብዙ የሚጠብቀኝ ልጅ ነኝ። እሺ ይሄን ሁሉ ቀስ ብዬ ደርስበታለሁ። በእረፍት ቀን መገበያየት ስትችይ በትምህርት ሰዓት መቅረት አልነበረብሽም።
አንዲት ቀን ናት ብዬ እኮ ነው።
እንዴ ቢሆንስ ፈተና ደርሶ የለም እንዴ?
ኧረ ችግር የለውም ነገ ደርስበታለሁ። ይልቅ እህቴ የላከችውን ላሳይሽማ።
ቆንጆ ቀሚስ ሲያምር።
መቀለድሽ ነው። እኔ የፈለግኩት ከተማ የሚለበሰውን እንጂ የገጠሩማ ገንዘቡን ብትልከው እኔ ራሴ እዚሁ አልገዛውም። ስንት ሱሪና ቦዲ እያለላት እሷ ይሄን
ይሄንንም እሷ መሆኗ ነው። ማን ተማሪ ነው እስኪ ብር ላኩልኝ እንጂ ልላክላችሁ የሚል?
እሱን ተይውና ይሄን አንብቢ።
የተከበራችሁ ቤተሰቦቼ እንዴት ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። መጥቼ እንዳላያችሁ አልመቸኝ ብሎ እንጂ በእናንተ ጨክኜ እንዳይመስላችሁ። እንደምታውቁት አዲስ አበባ ከተማ ያሉት ዘመዶቻችን የተመቻቸ ኑሮ ስለሌላቸው እኔን ማስጠጋት አልቻሉም። ስለዚህ ከሁለት ጓደኞቼ ጋር ቤት ተከራይተን ነው የምንኖረው።
የቤት ኪራይ ለመክፈልና ሆዳችንን ለመሙላት ስንል አንዳንድ ለሰው የማይነገሩ ስራዎችን እንሰራለን። ከዛ ላይ ያጠራቀምኳትን ለአንዳንድ ነገር ትሆናችሁ ብዬ ልኬላችኋለሁ። ማስትዬ ጠንክራ እንድትማር ምከሯት። ትምህርቱ እየከበደ ስለሚሄድ ሀሳቧን ሰብስባ ታጥና። ለዓይነ ስጋ እስከሚያገናኘን ደህና ሁኑ። ደግሞ ጸልዩልኝ። ወይኔ ስታሳዝኝ! እዚህ ስንት ቤት ሞልቶ እዛ በክራይ ቤት ትሰቃያለች። ቆይ ምግቡንስ ማን አብስሎ የሰጣት ይሆን?
ደህና አድርገሽ አላነበብሽው ይሆናል እንጂ ብቻዋን አይደለም የተከራየችው፣ ይረዳዳሉ።
እሺ በቃ እኔ ልሂድ፣ እናቴ ታስባለች።
ኧረ እኔም ልሂድ። ቆይ ልሸኛችሁ።
ምንም ተማሪ ሳይመጣ ዝም ብለሽ እኮ ነው የምታጣድፊኝ ማስቴ።
ግቢ ውስጥ ራሱ እኮ ማንም ተማሪ የለም። ዝም ብለሽ
ውይ በእናታችሁን የዛ ቤት መቀመጥ እንዴት እንዳስጠላኝ። በቃ ሰዓት እስኪደርስ እዛች ጋር እንቀመጥ። ወይ አሁንስ እንዴት ምርር እንዳለኝ።
አይዞሽ ማስትዬ፣ ይቺ ዓመት እንደሆነ አልቃለች። ትንሽ ነው የሚቀርሽ። ሁሉንም ነገር ትገላገያለሽ።
ከዚህ በኋላ አመትስ ቢሆን ታቆየኛለች ብለሽ ነው ወይ? አቃጥላ ካላሰደደች አስመርራ ካልደፋች።
ኧረ ጠላትሽ! ምን ነው የእናት አባትሽን ቤት ጥለሽ ወዴት ነው የምትሰደጁ?
ምን አለበት እሳቸውን ትተን ሌላ ወሬ ብናወራ፣ ያለ ጥፋታቸው ስማቸውንም ባናነሳቸው።
አንቺ ምን ጎደለብሽ እቴ? ጥሩ እናት አሉልሽ። የእንጀራ እናትን ቃጠሎ መች ቀመሽውና? ይኸው አስመርራ ልደፋኝ ነው። ይኸው ዱላ አንስቶብኝ የማያውቀው አባቴ እሷ ከመጣች ወዲህ በሰበብ አስባቡ ይደበድበኛል።
አንቺም እኮ ጸባይሽ አላምራል። አመልሽን እኮ ብታስተካክይ እሳቸው መጥፎ የሚሆኑበት ምንም ምክንያት የላቸው አይደል? እንዲህ ወርቅዬ።
አዎ።
ደግሞ በአንቺ እድሜ ያሉት በእንጀራ እናት ሰበብ ስንቶች ናቸው አልሆነ ቦታ ውስጥ የወደቁት። ከዚህ መማር አለብሽ።
እኔም የእንጀራ እናትሽን ሳያቸው መጥፎ አይደሉም። አንቺ ግን ተስማምተሽ ብትኖሪ ነው የሚሻልሽ። እናትሽ እንደሆኑ እኮ ተመልሰው አይመጡም።
ማስቲ፣ እናትሽም እኮ ብትሆን ለአንቺ በማሰብ ልትቆጣሽና ልትደበድብሽ ትችላለች። ዋናው ነገር ግን ከሰው ጋር ስኖር መቻቻል ነው ያለብን።
ይልቅ እሱን ተውትና ስለ መዋጮ ምን አሰባችሁ?
ያው ስለ መዋጮ በክረምት የማነበው መጽሐፍ ከመጣልኝ እናቴን ጠይቄ ላዋጣ እችላለሁ። እናቴ ላልሆነ ነገር ግን ብር አትሰጠኝም።
እኔ ምን አገባኝ ለእናንተው ብዬ ነው።
ይሄን ያለችሽ እኮ አንቺን ላለማስቀየም ብላ እንጂ በዚህ ሀሳብ አልተስማማችም። እኔም አልተስማማውም።
ማመንታት አያስፈልግም። ይሁላችሁ ለቤት ውስጥ ወጪ አንዳንድ ዕቃ ግዙ ስትባሉ ከዛ ላይ እየቀነሳችሁ ማጠራቀም እኮ ትችላላችሁ።
እባክሽ ሌብነት ልታስተምሪኝ ብቻ እንዳይሆን ማስቴ፣ ከዚህ በኋላ እንደዚህ አይነት ቃል መስማት አልፈልግም።
እኔም አልፈልግም።
እባክሽ ነኝ።
እናንተ እድለኞች ናችሁ። የጌጣጌጡንና የልብሱን ወጪ አማረ ሊችለን ነው። አዲስ አበባ ወስዶ ሊያዝናናን ቃል ገብቶልናል። የመሳፈሪያ ወጪ ግን በእኛ ነው። በዚህ ካልተስማማችሁ የራሳችሁ ጉዳይ።
ቆይ እሺ፣ አሁን ብሩን ብናገኝ ምን ብለን ነው የምንሄደው?
የትምህርት ቤት ጉብኝት ነዋ።
መጥፊያሽን ይዘሻል አንቺ ልጅ። ተይ ግን ማስቴ ሲነግሩሽ ስሚ። ተይ ተይ፣ በኋላ ነው የሚቆጭሽ።
ጀመረሽ እንግዲህ አንቺ ደግሞ።
ድሮም እኔ ነኝ ጥፋተኛ። ብቻዬን እንዳልሄድ እኮ ቤተሰብ ስለማይፈቅድልኝ ነው እናንተን የምለማመጠው።
ማስቴ፣ ተግባርሽ ሁሉ እንደ ስምሽ በማስተዋል ይሁን። አንድ ሰሞን እኔንም እንደዚህ አድርጎኝ ነበር። እድሜ ለእናት ነሽ፣ ከአንበሳ መንጋጋ ነው ያወጣች።
አንቺ ምን እያረግሽ ነው?
ኮቱን ላስተካክልለት ነው። አንቺ ካልተጨቃጨቅሽ አይሆንልሽም እንዴ?
ሂጂ ማስተዋልን ጥሪያት። ቁጭ በሉ። ቁጭ በይ ነው የምልሽ። ገንዘቤን ማን የወሰደው?
እኔ አላየሁም።
ማን የወሰደው ነው የምልሽ?
እሷ ትሆናለች።
እኔ? ተይ እንጂ ተይ ተይ።
በምን አወቅሽ አንቺ? ወሰኔን ጠንቅቄ አውቃታለሁ። አሁን ገንዘቤን ውለጃት፣ ከአንቺ ራስ አልወርድም፣ ውለጃት ነው ብዬሽ። እንዴት ነችና አንቺ ባለጌ አምጫት። ወስላታ ሌባ።
እነ በለውና ደሴ እኮ ናቸው ከአዲስ አበባ ዕቃ እናምጣልሽ ብለውኝ ነው።
ማናቸው በለውና ደሴ ደግሞ?
ኧረ እኔ አላውቃቸውም።
እንዴት ነችና አስደፍረሸኛላ፣ አስደፍረሸኛል።
ተው ትሞትብሃለች። ተው ተው። ኧረ ቆይ ዱላው ሲቀር ቆይ ትሞትብሃለች። ተው።
ገንዘቡን እንዴት አደረግሽ? ይዘሽው መጣሽ እንዴ?
እባክህ እነ ፋዘር ነቁብኝ። አንተም እኮ ቃል ገብተህልኛል። ያው ቃል በገባህልኝ መሰረት ባንተው ገንዘብ ከተሜ ተማሪዎች ጋር ያያትን ልቅም አድርገህ ይዘህልኝ ና። እናትነሽና ወርቅነሽን ማናደድ እፈልጋለሁ።
እሺ ገንዘቡ ሲቅር አዲስ አበባ መሄዳችሁን ተዋችሁት?
ኧረ እባክህ እነሱም ቢያሉ። ይሄ ለእህቴ የጻፍኩት ደብዳቤ ነው። በል ቸር ተመለስ።
አሜን። አሳምኛቸውና ሌላ ጊዜ አዲስ አበባ ይዣቸው ግን እሄዳለሁ። ትንሽ ሸኝኝና ትመለሻለሽ። እሺ።
ይሄ ደግሞ ምንድን ነው?
እሱን እንኳን አታውቂም? ከንፈርሽን የምትቀቢው ማለስለሻ ነው። ይሄስ? እሱ ደግሞ የቅንድብ ነው። የሚቀባባውን ነገር በትንሹ እየተቀባባን ጌጣጌጦቹን ደግሞ የማስተዋል ከከተማ ላከችልን ብላችሁ ትጠቀሙበታላችሁ። አሁን ያቀባቡን ላሳይ።
ቆይ እሺ፣ አሁን ይሄ ምኑ ያምራል?
እኔ በፍጥነት ስለቀባዋት ነው። ውይ ብታይ ትበይን እኔን ስትቀባኝ እንዴት እንደሚያምር።
ስሜትሽን ላለመረበሽ ነው እሺ እዚህ አብረንሽ የቆምነው።
ዝም ስትባይ ጊዜ ትንሽ አላበዛሽው?
ማስቴ ግን እየባሰብሽ ነው የሄደው። ከዚህ በኋላ እች ትበይን የምትያትን ጓደኛሽን አግኝተን ማናገር እንፈልጋለን።
እሷ ከእናንተ ጋር ሙዱ አይገጥምም።
እባክሽ እኛም ከእሷ ጋር መግጠም አንፈልግም።
እኔ ምን አገባኝ፣ አገናኛችኋለሁ። ደግሞ እርግጠኛ ነኝ ወደ እሷ ትገለብጣችኋለች።
እሱን እናያለን።
እንዴ ቀስ በሉ። ምንድን ነው የሚያጣድፋችሁ ነገር?
እናት ጥያቄ ልጠይቅሽ ነበር።
በል አንቺ ጠይቃት። አስይዘን አይደል የመጣን? ጠይቃት እንጂ መጣን ጠይቃት እንጂ።
ማለት ነው።
ያቻ ግፊት ማለት ይኸውልህ አብረሃቸው የምትውላቸው ጓደኞች ያልሆነ ነገር ወይም ያልተገባ ነገር ሲያደርጉ ያ ነገር ደግሞ እናንተ ጥሩ ይመስላችሁና ወደ እነሱ ነገር መጋራት ወይም መጨመር ማለት ነው። በቃ ይሄ እኮ ነው።
ይኸውልህ አሸንፌያለሁ። በላ ጎንበስ።
እንዴ አይገርምም?
እህቴ የላከችው ደብዳቤ እንዴት አስደንጋጭ መሰለሽ።
ምን አለች?
በጸና ታምሜያለሁ፣ ትምህርቴንም መማር አልቻልኩም፣ ስራም መስራት አልቻልኩም። ከተሻለኝ ከሰሞኑ ልመጣለሁ ብላለች።
ወይኔ የእኔ እናት ምን ሆና ይሆን?
አማረን ባለፈው ስጠይቀው በጣም ከስታለች ብሎኝ ነበር። አሁን እሷ ታማ እዚህ ከመጣች ማን ይረዳናል? ምንስ ሆነን እናድራለን?
አይዞሽ እግዚአብሔር ያውቃል።
በዚህ 2 ቀን እንኳን አማረ ቤቱ ብሄድም አላገኘሁትም። መንገድ ላይ ሲያገኘኝ ጥሎኝ ይሄዳል። ምን ሆኖ ይሆን?
ያው ስራ በዝቶበት ይሆናል። ግን ጾታዊ ግንኙነት ጀምራችሁ?
በመጠኑ።
አንቺ ግን እየባሰብሽ ነው የሄደው። ቆይ በዚህ እድሜሽ ለምንድን ነው እንደዚህ አይነት ነገር ውስጥ የምትገቢው? ለመሆኑ ተመርምራችኋል?
ሳንታመም።
ይሄ እኮ ነው ችግሩ። እኛ የምንልሽን ስሚ የምንልሽ ለዚህ ነበር። ቢያንስ እንኳን ስለመታቀብና ስለመወሰን ሰፊ ትንታኔ ታገኝ ነበር። ከዚህም አልፎ ተርፎ በአጋጣሚ የሚከሰት የግብረ ስጋ ግንኙነትና ያልተፈለገ እርግዝናን እንዴት እንደምንከላከል እንወያያለን። ማስትዬ ስሞትልሽ እንዲሁ በእኔ ይሁንብሽ። ትምህርት ቤት ስንሄድና ስንመጣ እኛ እናወያይሻለን።
እኔ መጨናነቅ አልፈልግም። ደስ የሚለኝን ነገር ማድረግ ነው የሚያስደስተኝ። ትበይን የምትለው እንዴት ደስ ይላል። ለምን ከእሷ ጋር አትሆንም?
ኧረ እባክሽ ትምህርት ቤቱ እኮ የሚያውቃት ትበይን በብልግናዋና ጥሩ ስነ ምግባር ስለሌላት ነው። ይሄን ማወቅ አለብሽ። ጭራሽ አንቺ ከእሷ ጋር እንድትለያይ እየፈለግን እኛ እንድታገናኝን።
ውይ
አንቺ እናት ልጅ ላይ አንዴ ምን አባሽ ሆነሽ ነው ማመን?
አልመጣም። እንዴ ማን ስላዘዘኝ ነው የምመጣ?
እኔ ነኛ። ደግሞ ምን አባሽ ሆነሽ ነው ስሜን የምታጠፊው?
ምን ስም አለሽና ነው የሚጠፋ?
ደግሞ አሁንም ትሰደባለሽ እንዴ?
ወይኔ ለመሆኑ ሐኪም ቤት ሄደሻል?
አዎ ይሻለኛል ብዬ ስቆይበት ለውጥ አላሳይ ሲለኝ ጓደኞቼ አዋጣ አሳክመውኝ ነበር።
ታዲያ ዶክተሩ ምን አለሽ?
ተይው እስኪ የኔን ነገር መላም የለም።
እንዴት?
ተምሬ ስራ ይዤ ቤተሰቤን እረዳለሁ ብዬ ሳስብ እንዲህ ባጭር ልቅር።
ኧረ በስመ አብ በይ። የታመመውን ሊሞት አላሉሽ? ይልቅ ዶክተሩ ምን አለሽ?
HIV በደሜ ውስጥ እንዳለ ነገረኝ።
በስመ አብ ወወልድ ወመንፈስ ቅዱስ። ምን ነው እህት አለም? እንዴት ባንቺ ላይ እንዴት?
ስራዬ ጥሩ አልነበረም። እናንተ የምታውቁት እዛ ሄጄ ትምህርቴን እንደምማር ብቻ ነው። እኔ ግን ገንዘብ አልበቃ ሲለኝ ሌላ ስራ ጀምሬ ነበረ። እባክሽ እንደው እህቴ አንቺም ተጠንቀቂ። አሁን ያለሽን ተስፋ አንቺ ብቻ ነሽ።
በነገው ዕለት report card ስለሚሰጥ ሁላችሁም እንድትገኙ። ወይኔ ጉዳችን! ስንቀልድ ኑረን ነገ ነው ካርዱ የሚሰጠው። ምን ይሻለናል?
እኔ እሱ መች አስጨነቀኝ።
እና ከዚህ በላይ ምን የሚጨንቅ ነገር አለ?
አንድ ነገር ልነግርሽ ነበር ግን ፈራሁ።
ምንድን ነው የሚያስፈራሽ? ተናገሪ።
ለማንም አትናገሪ።
ምንድን ነው? እኔ ለማንም አልናገርም። ተናገሪ።
ይኸውልሽ ያቅለሸልሸኛል፣ ትፊ ትፊ ይለኛል፣ ሽንቴን ሽሸና ያቃጥለኛል፣ ብልቴንም ያሳክከኛል።
ምን ግን የወር አበባሽ አለ?
ኧረ የለም።
እስካሁን ለምን አልነገርሽኝም? አርግዘሻል እኮ።
ታዲያ ምን ይሻላል?
ግን ለአማረ ነግረሽዋል?
ስነግረው ሌላ ጊዜ እንነጋገራለን አለ። ከዛ ወዲህ ግን እዛ የማገኘው ቦታም የለም። ቤቱ ብሄድም አላገኘሁትም።
በይ እኔ የሚያገባኝ ነገር የለም። ከደሙ ንጹህ ነኝ።
አንቺ ራስሽ አስተዋውቀሽ አንቺ ራስሽ በርቺ ብለሽ ገፋፍተሽ እዚህ ውስጥ ካስገባሽ በኋላ ከደህና ጓደኞች አጣልተሽኝ ነው እንደዚህ የምትይው?
በእኔ ልታሳብቢ እንዳይሆን። በእኔ ማቅልሽ ነገር የለም። እነዛ ጓደኞች መፍትሄ ይፈልጉልሽ። እኩያሽን ፈልጉ።
ነይ፣ ወዴት ወዴት ነው መሰስ? ነይ እስቲ አምጪያት። እሷ ነገር ምንድን ናት? አሁን ይሄ የትምህርትሽ ነው የማውደልደልሽ ውጤት?
አባባ እኔ እኮ አልወደቅኩም፣ ትበይን ነች የወደቀችው።
ያው ነው ተወደቁት አይተናነስም። አንድ ቀን ብለሽ አንድ ቀን ብለሽ አንገቴን ቀና ሳታደርጊው እንዲሁ እንኖራለን። ሂጅ ግቢ። ምን ይነካታል?
አባዬም እኮ በውጤት ያልተደሰተ። እሬ እኔ ነገር ዘንድሮ የጨነቀው።
አረ በዚህ ደግሞ አትዘኝ። እንኳን አልወደቅሽ እንጂ በሚቀጥለው አመት ደግሞ ያው ታሻሻያለሽ እኮ። እንዴ ምን ችግር አለው?
የምማርም አይመስለኝም።
እንዴ ለምን?
ምክራችሁን አልሰማ ብዬ አርግሻለሁ።
ምን? ሳሊነነ ቅድስት አርግዣለሁ። ቆይ ተመርምረሻል ግን?
ሐኪም ቤት እንኳን አልሄድኩም።
አሁኑኑ ሐኪም ቤት ሄደን መመርመር አለብሽ።
ኧረ እኔ እፈራለሁ።
እንደውም በቃ ተይው። Teacher ለምለምን ታውቂያት የለ? እሷ በቃ የሆነ መላ አታጣም። ዘዴኛ ናት እንደው ሴትዮ ሲዋት ራሱ። ስለዚህ እሷ እናማክራትና ከዛ በኋላ መፍትሄ እናገኛለን።
እሺ እንዳላችሁኝ ይሆናለሁ። እስከ ዛሬም ያጠፋሁት ቆጭቶኛል፣ ይቅር በሉኝ።
ኧረ ምንም ችግር የለም አስተየ። በቃ ምንም መጨነቅ የለብሽም ከዚህ በኋላ እሺ።
እሺ ምን ልተባበራችሁ?
እንዴት ብለን እንደምንነግርሽ አናውቅም፣ ይከብዳል።
አይዟችሁ አትፍሩ።
ይኸውልሽ teacher፣ ግን በጣም ይከብዳል። እንዴት ብዬ ልንገርሽ? ምን መሰልሽ፣ እሷ ጓደኛዬ ማስቴ አርግዣለሁ እያለች ነው።
ምን አርግዣለሁ? ለመሆኑ ሐኪም ቤት ሄደሻል?
ኧረ አልሄድኩም።
እሺ ከማን ነው ያረገዝሽው?
አማረ ከሚባለው ነጋዴ ነው።
አማረ ደግሞ ብሎ ብሎ አንቺ ጋር መጣ። ቆይ እንዴት ተዋወቃችሁ?
ትበይ እናት ያስተዋወቀችን።
ሁለት ጉዶች ተጫውተውብሻል። እንዴት ከእናት ነሽ እንኳን አትማሪ?
እናት ነሽ እኔ እንዴት እንዳዳነች ብነግራት አልሰማም አለች።
እውነት ነው፣ አልሰማቸው ብዬ ነው።
ለመሆኑ አሁን ስንት ወር ሆነሽ?
2።
ለማንኛውም አማረን ከሰን ከዚህ ስራው እንዲቆም ማድረግ አለብን። ፍርድ ቤት እንገትረዋለን። ለዚህም ደግሞ አንቺ በዋናነት ከሳሽ ትሆኛለሽ፣ አንቺና አንቺ ደግሞ ምስክር ትሆናላችሁ።
ከዚህ ጉድ አውጡኝ እንጂ ያላችሁኝን እሆናለሁ። ከቃላችሁ አልወጣም።
እሺ በይና አሁን ወደ ሐኪም ቤት ከኔ ጋር እንሄዳለን።
Teacher እንዴት ነው?
እርግዝና እንኳን የለም። ነገር ግን የአባለዘር በሽታ ተገኝቶባታል። አዎ እሱም ቢሆን ብዙም ማሳሰቢያ አይሆንም። ቶሎ ስለተደረሰበት ብዙም ሊያሳስበን አይገባም። መድኃኒቱን ተከታትሎ በአግባቡ መውሰድ ነው የሚጠበቅባት።
እንዴ teacher፣ የወር አበባ ቆሞም እርግዝና ላይኖር ይችላል ማለት ነው?
አዎ አንዳንዴ በተለያዩ ምክንያቶች የወር አበባ ሊቋረጥ ይችላል። ለዚህም ነው በሕክምና መረጋገጥ አለበት የምንለው። የአማረ ስራ ግን እዚህ ላይ መቆም አለበት። ጉዳዩን ለሴቶች ወጣቶችና ህጻናት ጉዳይ ጽሕፈት ቤት አሳውቀን ፍርድ ቤት እናቆማለን። አይደለም? አዎ።
በጣም
በጣም እናመሰግናለን።